ግን ከአረብ ሀገር እኮ ብዙ ጊዜ አትግቡ እኔ ጋ። ለምን የእኔ ወሬ ያፈዛል። አሁን ፈዘሽ ማዳምሽ ብትመጣና ከፎቅ ብጥልሽ እኔ ላይ ነገር ይገናል። ገብቶሻላ?
ችግር የለውም።
ከአረብ ሀገር አትግቡ እላለሁ ብዙ ጊዜ። መቼ ነው የሄድሽው?
አመት ከ6 ወር።
ከ6 ወር። እንዴት ነው? ከኢትዮጵያ ይሻላል?
ከባድ ነው። ያ ብሩን ብለን ነው እንጂ ከባድ ነው።
እኮ እንዴ በጣም የምትለፊው ስለሚመስለኝ እኮ ነው።
አዎ እውነት ነው። ምን ጥያቄ አለው?
እኮ በጣም በጣም ለፍታችሁ ከዛ የምታገኙት ነገር በጣም ትንሽ ነው የሚመስለኝ።
ለመጀመሪያ ጊዜ ነው ማለት ከዚህ በፊት ሰርቼ አላውቅም። አዲስ ነኝ።
እና ስንት አንድ አመት ከምናምን መቼ ነው ለመመለስ እቅድሽ?
ቆያለሁ ብያለሁ። አንድ 4 አመት።
4 አመት ቤተሰብ ሳታይ?
ግድ ነዋ።
ስንት አመትሽ ነው?
አሁን ጥቅምት ከፊታችን 22 ይዛሉ።
እና እስከ 26 አመትሽ?
አላሳዝንም?
ለማን ብለሽ ነው የምትኖሪው? አንድ ህይወት እኮ ነው ያለሽ። አንድ ቤት ውስጥ ተዘግቶብሽ 4 አመት ሙሉ የምትቆዩ ለምንድን ነው?
ግድ ነው።
ባለሽ ነገር እኮ የሆነ ነገር ብትጀምሪ እኮ ትልቅ ደረጃ ልደርሽ ትችያለሽ። አይታወቅም።
No, አይደለም። አሁን ለምሳሌ የ2 አመት ብርህን normal አንተ ጋር ይዘከው ቢሆን፣ እጅክ ላይ ቢኖር፣ እንዳልከው እዛ ሄደክ የሆነ ስራ ትጀምራለህ ምናምን። ግን ያው ሲጀምር የአረብ ብር ሰላቢ ነው፣ አያዝም።
አያዝም ሳይሆን አረብ ሀገር ያላችሁ ብዙዎቻችሁ ለቤተሰቦቻችሁ ነው የምትልኩት፣ ለራሳችሁ አታስቡ። ከዛ ወንድ ደግሞ ባል ከጠበሳችሁ ደግሞ ለባላችሁ ነው የምትልኩት። ለዛ እኮ ነው በቃ እናንተ አሁን የምታስቡት የመጀመሪያ ደሞዛችሁን ስታገኙ ሙሉ ይጠፋል። በሁለተኛው በሶስተኛው ቀን አይ አንድ ወር እስቲ ልስራ ከዛን ደሞዙን ላገኝ ትላላችሁ። ሲሞላ ደግሞ ወዲያው ሲሞላ ወዲያው ጥፍት ጥፍት ይላል። ግን እኔ እንደ ሀሳብ መመክርሽ ቤተሰብ መርዳት ያለ ሆኖ ከምታገኙ 100% 30% ኡን ቤተሰብ እርጅበት፣ 70% ኡን ግን አስቀምጩ፣ ለማንም አትስጭ። ከዛን ሀገርሽ ላይ በ2 አመት ምናምን ቆንጆ ነገር ከፍተሽ አሁን በወር 50,000 የምታገኝ ከሆነ ለቤተሰብ ስንት ትልኪያለሽ ማለት ነው? 15,000 ብር። ተረዳሽኝ? ከዛ 35,000 save ታደርጊያለሽ። 35,000 አንድ አመት ብትሰሪ ራሱ ስንት ይመጣል ማለት ነው? ወደ 390,000 ምናምን ወደ 400,000 ብር ይመጣል። ከዛም በኋላ እዚህ የሆነ ነገር ታደርጊበታለሽ አይመስልሽም? ግን የምታገኘውን 50,000 እንዳለ ለቤተሰብ የምትልኪ ከሆነ በኢትዮጵያ ኑሮ አሁን 50,000 ብትልኪላቸው ቅንጦት ነው ለእነሱ። 15,000 ግን ብትልኪ fair ነው። አንቺም 4 አመት 6 አመት ለምን ሰው ቤት ትሰቃያለሽ? በአንድ አመት በ2 አመት 400,000 500,000 ብር መስራት ከቻልሽ ሀገርሽ ውስጥ መተሽ የሆነ ሱቅ ነገር መክፈት፣ ከዛን ሱቁ ካልተሳካ እኮ ትሄጃለሽ፣ ችግር የለውም። ድጋሚ ድጋሚ ደግሞ ሰርተሽ ታመጫለሽ። ምን ይመስልሻል?
ጥሩ ጥሩ ሀሳብ ነው። ግን ያው ትንሽ ይሄ እንዴት ነው ቆፍጠን ማለትን ይፈልጋል። ከባድ ነው ግን እስኪ እንደዛ ለማድረግ እንሞክራለን።
ከባድ ሳይሆን ብዙ ሰው የእኔ አይነት mentality ቢኖረው ይቀየራል ብዬ አስባለሁ። ቤተሰብ ወደዚሽ ምድር ሲያመጣሽ ወዶና ፈልጎ ደስ ብሎት ነው። እርግጥ በስርዓት ያሳደገን ቤተሰብ መጦር ማገዝ ያለ ነው፣ የአባት ነው። ግን አንቺ እንደ ሻማ ነደሽ አይደለም ቤተሰብ ማኖር ያለብሽ። ለምን ቤተሰብ ኖሮ ኖሮ ነው የወለደሽ። ኖሮ ኖሮ አሁን የኔ እናትና አባት ኖረው ደስ ብሏቸው ተጫውተው 20 ምናምን ዓመት አልፏቸው ደስ ብሏቸው ልክ ልጅ ሲፈልጉ እኔን ወለዱኝ። የደስታቸው ምንጭ ነኝ እኔ። ገብቷቸዋል። የደስታቸው ምንድን ነው? ፍሬ ነኝ እኔ። ገብቶሻላ? እኔ ታዲያ የምን ዕዳ ነው? ልክ 20 ዓመት ምናምን ሲኖረኝ እኔ ሳልኖር የራሴን ህይወት እነሱን ለማኖር ምኖረው ለምንድን ነው? ይህ ማለት ቤተሰብ አትርጂ ሳይሆን ካለሽ ግን ከምታገኙ 100% 15%፣ 20% ነው መርዳት ያለብሽ። ለምን መንግስትም እንደዛ ነው የሚረዳው እኮ። አንቺ አሁን ጡረታ ብትወጪ ከምታገኙ ገንዘብ፣ ከከፈልሽው ገንዘብ መንግስት ትንሽ ነው እየቆረጠ የሚሰጥሽ እንጂ ቤተሰብ ሲዝናና ወልዶሽ ወይ ደግሞ እንትን ሲል ብሎሽ ሙሉ ህይወትሽን ለእነሱ ሰተሽ የምትኖሪ ከሆነ፣ ሌላ ልጅ ሲወልዱ ለእነሱ የምታሳድጊ ከሆነ፣ ወንድም እህት መሆኑን አውቃለሁ፣ አይ ነው፣ ግን ለእነሱ ብለሽ ህይወትሽ ሙሉ በሙሉ ምስቅልቅል መግባት የለበትም። አንቺ አሁን 22 ዓመትሽ ነው። በዚህ እድሜሽ አዲስ ነገር ማወቅ፣ መማር፣ መዝናናት፣ መደሰት፣ ከ life experience መውሰድ ነው እንጂ ያለብሽ አንድ ቤት ውስጥ ታሽገሽ እስከ 26 ዓመትሽ ገና አንቺ አይምሮሽ አሁን ተሳስሯል እኮ፣ እስከ 26 ዓመቴ እዛው ቆያለሁ እያልሽ ነው አንድ ሰው ቤት። ይሄ ኑሮ አይደለም። እሺ ቤዛ፣ ገንዘብ መስራትሽን ባደንቅልሽም ሰራ ሰራ አድርጊና ግን ወደ ሀገርሽ ግቢ ወይ ደግሞ የተሻለ ሀገር እየኖርሽ የምትሰሪበት ሀገር ሂጂ እንጂ የአንድ ሰው እስረኛ ሆነሽ ቤት ውስጥ ተቆልፎብሽ worth አያደርግም። ትርፉ በመጨረሻ ላይ 500,000ም 1 ሚሊዮንም ሰርተሽ ሀገርሽ ብትገቢ ወይ ሰው ይበላሻል ወይ ደግሞ ታመሽ መታከሚያ ነው የምታደርጊው። ብዙ ጊዜ የአረብ ሀገር ሴቶች የሚያሳዝኑ ለዛ ነው፣ ለራሳቸው አይኖሩም።
ልክ ነህ።
ሰራ ሰራ አድርጊና save አድርጊ እሺ።
እሺ፣ አመሰግናለሁ ስለምክርክ።
ደግሞ ሌላ የምታገኙ ሙሉ አለመናገር። አሁን 50,000 ብር ደሞዝተኛ ከሆንሽ 15,000 ነው ደሞዜ፣ ይኸው ለእናንተ ነው ምልከው ብለሽ ለቤተሰብ 15,000ንም መላክ፣ ይኸው ያገኘሁትን ሙሉ ነው የላኩት ብለሽ 15,000 መላክ እንጂ እኔ 50,000 ብር አግኝቼ እንዲህ እንዲህ ስትይ ምን ታደርገዋለች ይቺ ልጅ ገንዘቡን ምናምን ላኪ ነው የሚሉት ብዙ ቤተሰብ፣ በተለይ ገጠር ምናምን ያለ ሰው ይደውላል።
አሁንማ normal ያውቃሉ። ወዴት ተዋሸዋለክ?
እንዴ ነገሪያቸዋን የትልቅ ልጅ ነኝ፣ ለራሴ አላማ ስላለኝ save እያደረኩ ነው ለራሴ። ስላሳደጋችሁኝ አመሰግናለሁ። እስከዛሬ ለዚህ ስላበቃችሁኝ አመሰግናለሁ። ካለኝ ላይ ግን ይሄን ነው መርዳት የምችለው። ወደፊቴን መኖር አለብኝ። እኔ ሳልኖር ህይወቴ እያለቀ ነው። ስለዚህ የራሴን የቁጠባ account ከፍቼ እዛ እየቆጠብኩ ነው ወይ ቢዝነስ ነገር አስቤያለሁ ብለሽ ግልጽ ግልጽ መናገር እንጂ ቤተሰብ አይጠግብም፣ አምጪ ነው። እሺ፣ ይህን እድሜሽን waste አታርጊው። በኋላ 50 ዓመት ምናምን ሲሞላሽ ሚሊየን፣ 2 ሚሊየን፣ ለምን 100 ሚሊዮን ብር አይኖርሽም? ይሄ አሁን ያለሽበትን time አይመልስልሽም። አንዳንድ አጭበርባሪ ደግሞ ወንድ አለ፣ ወደድኩሽ፣ አፈቀርኩሽ፣ በዚህ ገባ፣ በዚህ ስልክ ተሰብሮ ኢሞ ላይ ደውልልሻለሁ ላኪ የሚሉሽን እንዳትሰሚ እሺ።
ኧረ አንሰማቸውም።
እንዲሆነው ስልኬ ተሰብሮ
ከ family መች ተርፎ።
Betting ተበልቼ አንቺን እኮ ወድጄሽ በዚህ በኩል አስገቢ ገንዘብ ምናምን ሲልሽ ናና አብረን ሰርተን መለወጥ እንችላለን፣ ና ሳውዲ፣ ና ሳውዲና አብረን እንስራ እንጂ ለወንድ ልጅ ብር እንዳትልኪ።
ግድ ነው።
የናዝሬት ልጅ ነሽ?
አዎ፣ የናዝሬት ናት፣ ግን ትንሽ ከናዝሬት ወጣ ትላለን። ወንጂ ሸዋ ይባላል።
ወንጂ እኮ አወቅኩት። ወደዚህ መተሐራ መንገድ።
ነው እንዴ? እኔ እንጃ፣ እኔ ራሱ በደንብ አላውቀውም።
ወንጂ ማለት ወደ መተሐራ አይደል? ወንጂ ነው አይደለም? ወለንጪቲ።
አዎ፣ ወደዛ ነው።
እኮ ከወለንጪቲ መተሐራ።
እንጃ፣ የዞረብሽ እንዳትለኝ።
ዛሬ እኔ ጋ እንዴት ገባሽ ደግሞ? ሴትዮዋ መታ ደግሞ እንዳጠፈጥፍ በእናትሽ።
ነው። አይ ችግር የለው አታስብ። እኔ ከትልቁ ቤት ውጪ ልክ እንደ ዘበኛ ቤት የሚባል አለ አይደለም? ከመኖሪያ ቤት ውጪ እንደዛ ነው። እና ደግሞ እኔ ጋር አትመጣም፣ መደወያ አለ። ስትፈልገኝ ትጠራኛለች እንጂ አትመጣም።
AC ያለው?
እንትን እዛ ሆና remote አለ፣ ስትነካው እኔ ጋ ይጮሃል።
አይ አይደለም፣ አይሞቀሽም? ማቀዝቀዣ ምናምን የተሟላ ቤት ነው።
አዎ፣ مكيف።
አዎ፣ ጥሩ ጥሩ ናቸው ማለት ነው።
አይ ነው፣ የኔ ሰዎች ጥሩ ናቸው። መጥፎ የሚባሉ አይደሉም።
ጥሩ ምናምን ከሆኑ ተጃለሻቸው ወደ ሌላ ሀገር ሲሄዱ ጥፊና ጥፊ፣ በቃ ጥፊና ጥፊ ይሄዳሉ።
አይሄዱም። የኔ ሰዎች አይሄዱም።
በቃ እንደዛ ከሆነ ሰራ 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 አድርገሽ ወደ ሀገርሽ።
ሱቅ እንኳን ይዘውኝ አይወጡም። ሲወጡ ገባው ገባው ከዚህ ቤት ወጥቼ አላውቅም።
1 አመት ከ8 ወር ሙሉ በኢየሱስ፣ እንዲህ እስር ቤት እኮ ነው።
በቃ ስልክ ዋይፋይ ስላለ ነው እንጂ በቃ የምትፈልገውን ሰው በስልክ ታገኛለህ። ከዛ ውጭ እንደገና የራሴ ሲም ካርድም የለኝም። ከኢትዮጵያ ይዤ በመጣሁት ነው ዋይፋይ ቀፎ ላይ አገናኝተው የሚጠቀመው። በቃ ዋይፋይ ከሌለም ማንንም ሰው ማግኘት አችልም።
የኢትዮጵያ ሲም ካርድ ነው ያለው አሁንም።
አዎ፣ የኢትዮጵያ ደግሞ መደወል ምናምን አትችልም። የዚህ ሀገር ሲም እስካሁን አላወጡልኝ።
ዋይፋይ የጠፋ ቀን በቃ ጉድሽ ፈላ አንቺ ልጅ።
በቃ።
ይሄ life አይደለም።
ለአንድ ሳምንት ምናምን ያጠፉብኛል። ያው balance ካልከፈሉ ምናምን ነገር በቃ ይጠፋል።
ምን እያደረግሽ ትውያለሽ?
ትላታለህ። ያው እንግዲህ ወደዚህ ወደዚህ ስትገላበጥ ይመሻል ይነጋል።
ቲቪ ሳለሽ?
በቃ ዋይፋይ ከሌለ ያለ የሌለውን ስራ ያው እንዳይደብርግ
ፊልም download ለምን አታረጊም? ፊልም download አድርገሽ ቀድመሽ ተዘጋጅ። አተ ቂላቂል የምትባል ማጣናት ሲያስጠላ። ፊልም download አድርገሽ ተዘጋጅ። ለማንኛውም ፊልም፣ መጽሐፍ ምናምን download አድርጊ።
ግድ ነው። ግን ያው እንደዛ መሆኑ ይከብዳል።
የሰው ሀገር የሰው ነው። በጣም ነው የሚከብደው እንዴ! በተለይ አረብ ሀገር በጣም ነው የሚከብደው። ለምን ለባርነት ነው የምትሄጂው። በቃ ወደድንም ጠላንም ሁሉም ባሪያ ሆኖ ነው የሚሄደው እና ባሪያ ስትሆኚ ደግሞ በቃ እንትን የለሽም፣ ነፃነት የለሽም። ስለዚህ ምን ታደርጊያለሽ አንቺ? 2 ዓመት እንዳልኩሽ በደንብ የፈጠነ ስሪና ወደ ሀገርሽ ግቢ።
አሁን እኮ normal በቃ 6 ወር ነው ምናምን የቀረኝ ኮንትራት ልጨርስ፣ ግን ያው የግድ መጨመር አለብኝ።
ብር save አድርገሻል?
ለዛ ነው ጨምራለሁ ያልኩህ።
እሺ፣ ከአሁን በኋላ ግን የምታገኙን እንዳለ save አድርጊ። በቃ ቤተሰብ ይበቃዋል። ስንት ነው የምታገኙ በወር?
ያው እንደ ምንዛሬው ነው። 40ም፣ 39፣ 38።
እንዲህ ለፍተሽ አይዞሽ። አሁን ግን ቀጥታ ቤተሰቦችሽ መቼም እንትን የሚያዩ አይመስለኝም ቲክቶክ። ግን ዛሬውኑ ደዊና እስከ ዛሬ የረዳኋችሁ በቂ ነው፣ ካሁን በኋላ በራሴ መቆም ፈልጋለሁ። አንዳንድ ነገር ሲያስፈልጋችሁ ለበዓል ምናምን መላክ አይቀርም። ካሁን በኋላ ግን save ስለማድረግ ብለሽ ለአንድ አመት straight save አድርጊ 40,000 ብር። ከዛም በእሷ ሀገርሽ ላይ ገብተሽ ቢሆን ነገር ክፈች። በግልጽ ነገራቸው ለቤተሰብ።
ግድ ነው። አይ ችግር የለውም ማለት ያው እስካሁን ስለረዳው ከዚህ በኋላ ደግሞ
ነገራቸውና ከአሁን በኋላ ለራሴ save ማድረግ አለብኝ ብለሽ እንዲሁም ምንዛሬ እየጨመረ ስለሚሄድ ራስሽ ጋር ሳትመነዝሪው ራስሽ ጋር አስቀምጪ ቤት።
እዚሁ።
ከዛም በኋላ ስትመጪ ሀገርሽ ላይ አሪፍ ይሆናል። እንደዛ አድርገሽ እንትን በይ እንጂ አታቃጥይ፣ ወጣትነትሽን አታቃጥይ።
ደግሞ ስላስገባኝ በጣም ነው የማመሰግነው።
ችግር የለም፣ ችግር የለም። Comment አደጋግሞ እሺ። ምን ላደርግ ነበር የሆነ ሰው እና ከሳውዲ ሆናችሁ ታዩናላችሁ፣ ትዝናናላችሁ።
ሳውዲ ነው ላግባት ይላሉ።
ምንም ብር ሳትይዢ ባል ምንም አይሰራልሽም። እሺ።
ጥሩ ነው። ያረጋል ማለት ያው ብዙ ማስተካከል ያለብን ነገሮች አሉ ከሱ በፊት።
አዎ፣ ይደረስበታል። የትም አትሄጂም። ዶላሩን አስቀምጪ ወይ ድርሃሙን። እሺ።
አዎ፣ የኛ ሀገር እኮ ሪያል ነው፣ ድርሃም አይደለም። የዱባይ ነው ድርሃም።
ሪያሉን አስቀምጪ። እንደዛ አርጊ። በርቺ እንግዲህ።
እሺ።